ደጋፊዎች እንኳን ደስ አላቸው። የሚፈልጉት ይሄን ነበር፣ አሳኩት። ሌላ ምን የሚፈልጉት ነገር አለ? አላማቸው አብርሽን ከሩታ ነጥሎ ወስዶ ለፍቅር መስጠት ነበር። ይሄው እንኳን ደስ አላቸው፣ ተሳካላቸው። ምኞታቸው፣ ፍላጎታቸው ይሄ ነበር። አሁንም ቢሆን ከእነሱ ራስ አልወርድም። ይህ ሁሉ ሴራ የጠነሰሱት እነሱ ናቸው። አብርሽ በፍጹም ወዶ አይደለም፣ የሆነ ነገር አድርገውታል። መቼም እንዴት ሩታን ትቶ ከሌላ ጋር ሊሆን ይችላል? እንዴት ያ ሁሉ ያሳለፉት ነገር ውሸት ነበር ማለት ነው? ተንበርክከው ታገቢኛለሽ ወይ ሲላት ውሸት ነበር ማለት ነው? ያ ሁሉ ሽማግሌ ያንጋጋው ውሸት ነበር ማለት ነው? እሱ ይወዳታል። አብርሽ ሩታን ብቻ ነው የሚወደው። ይሄ አረጋግጦልናል። ከዚህ በፊት የሰራቸውን ቪዲዮ ማየት ይቻላል። ለማንም ያላከውን ሽምግልና ለእሷ ልኳል። ስለዚህ አብርሽ ከሩታ ውጭ ያስባል ብዬ በጤናው አላስብም። ስለዚህ ይሄ ልጅ የሆነ ነገር አድርገውታል ብዬ ነው የማስበው። ልጁ የሆነ ነገር አድርገውታል። ሩታዬን ትቶ በፍጹም በፍጹም ሊሄድ የሚችል አይነት ልጅ አይደለም። ለምን ሩታ እኮ ሁሉ ነገር እኮ ናት። ያላደረገችለት ያልሆነችለት ነገር የለም። ሲሰደብ ሲጠላ አብራ የነበረችው፣ ቤተሰቦቿን አልፈልግም ብላ ከሱ ጋር ስንት መስዋዕትነት የከፈለችለት ልጅ እኮ ናት። እንዴት ትቷት ሊሄድ ይችላል? ስለዚህ ልጃችንን መልሱልን። አብርሽ ወዶ አይደለም፣ ወደ ቀልቡ እንዲመለስ የተቻላችሁን ሁሉ አድርጎ እናደርጋለን። በፍጹም አብርሽና ሩታ ተለያይተው ልናያቸው አንፈልግምም። መቼም የሚለያዩ ነገሮች አይደሉም ሁለቱ ማለት ነው። ማንም ሊያለያያቸው አይችልም። ልጁ በጤናው አይደለም፣ የሆነ ነገር አለ፣ ሴራ አለ። እሱን ቀስ ብለን የምንደርስበት ይሆናል። ነገር ግን መቼም ሊለያዩ የማይችሉ እንደሆነ ሁላችሁም ልታውቁ ይገባል ማለት ነው። በዛም በዚህም ያላችሁት
አብርሽ ላይ ፍቅር መተት አስደርጋበት ነው። ሌላማ በጤናው ሩታን ትቷት አይሄድም አይሉም መሰላችሁ? ወይኔ እናንተ ሰዎች፣ ኧረ ተው ግን ተው ተው እህቶቼ ተው። በምትናገሩትና በምትሰሩት ነገር እኮ ወንጀለኛ እንደምትሆኑ ታውቃላችሁ እንዴ? ሰው ያላየውን እንዴት መተት እንትን አለ እንደዚህ ሆኖ ነው የሆነ ነገርም አለ ምናምን፣ ይሄማ ያለውን ችግርማ እንደርስበታለን እንፈታዋለን የምትሉት የራሳችሁን ችግር ለመፍታት ሞክሩ መጀመሪያ። የራስ ሰው የራሱን ችግር መፍታት አቅቶት ሰው ቤት እየተንከራተተ ስለሌላ ሰው ሲያወራ ግን ትንሽ አይከብድም? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአብርሽና በሩታ በፍቅር መጥቻለሁ ማለትም ነው። ዛሬ ደግሞ የመጣሁት ምንድን ነው፣ በቃ አላል ወደ ሚዲያው ገባ ብዬ ዞር ዞር ስል ያገኘሁት ነገር ቢኖር ማለትም ነው የሆነ ነገር አድርገውበት ነው፣ የሱዳን መተት ተደርጎበት ነው፣ አብርሽ በጤናው አይደለም ምናምን የምትሉ አላችሁ። እኔ እኮ ግርም የምትሉኝ ድራማ መሆኑን ሳታውቁ ወንጀለኛ መሆናችሁ ነው የምታሳዝኑኝ ማለት ነው። ከሚገርማችሁ ነገር አንዱ ቪዲዮ ከሰሩ በኋላ እኮ አብረው ነው የሚያሳልፉት። ለምንድን ነው የማይሆን ነገር ለሚያልፍ ቀን የማያልፍ ቃል አትናገር ብላለች ፍቅር ማለት ነው። ስለዚህ ለሚያልፍ ቀን የማያልፍ ንግግር ባንናገር አሪፍ ነው ባይነኝ እኔ ማለት ነው። ምክንያቱም ለምን ሰው ባልዋለበት ለምን እናውላለን? አሁን አይታችኋል። መተት አስደረጉበት አላስደረጉበት የምታውቁት ነገር አለ አይደለም? እንትን በሚዲያ እንጂ ስለ እነሱ ምንነት የምታውቁት ነገር የለም። ለምንድን ነው የማናውቀውን እናውቃለን ብለን የምናወራው ማለትም ነው? ተው፣ የምሬን ነው። ውሸት ምንጊዜም ውሸት ነው። እነሱ ስራ እየሰሩ ነው። እነሱ ስራ እየሰሩ ስለሆነ እኛ ደግሞ በዚህን ልክ መውረድ የለብንም። የምር በጣም ነው ያሳዘነኝ፣ በጣም ነው ያዘንኩት። በዚህን ልክ መውረድ፣ በዚህን ልክ እንትን ማለት በጣም ያስጠላል ማለትም ነው። የምር በዛ ላይ ደግሞ እየሰደቡት ኧረ ከነ ልጅ ከነ ዘር ማንዘሩ እየተሰደቡት ነው ያሉት። አረ በጣም ነው የሚያስጠላው። በዚህን ልክ አትሳደቡ። ምንድን ነው የሚባል አባባል? ተራጋሚ ራሱን ደርጋሚ የሚባል አባባል አለ ማለትም ነው። ለሰው ልጅ ክፋት የምታስቡ፣ ለሰው ልጅ መጥፎ ነገር የምትመኙ ሰዎች ለራሳችሁ ሊያረግባችሁ ስለሚችል መጥፎ ነገር አትናገሩ። ከቻላችሁ ጥሩ ነገር ለመናገር ሞክሩ፣ ካልቻላችሁ ደግሞ ይቅርባችሁ፣ ዝም በሉ ማለትም ነው። ምክንያቱም እነሱ ፍቅር በፍቅር ናቸው። እንደዛ እንትን ያሉት ድራማ ነው፣ ዶላር ነው ብያቸዋለሁ። ለምንድን ነው የማይገባችሁ? የምታለቅሱም ወደ ራሳችሁ ተመለሱ። ስለ ስራችሁ አስቡ፣ ስለመጣችሁበት ዓላማ። ከቤተሰቦቼ ለምንድን ነው የተለየሁት? ስደት የመጣሁት ለምንድን ነው? ሳትሞቱ ከቤተሰቦቻችሁ ከምትወዷቸው ቤተሰቦች ሳትሞቱ የተለያችሁት ለምን እንደሆነ ማወቅ አለባችሁ። ብርን ፍለጋ እኮ ነው የመጣችሁት።
የምሳሱላቸው ለ micro second ለመለያየት የሚከብዳችሁ ቤተሰቦቻችሁን ለቃችሁ የመጣችሁት ለምንድን ነው? ለብር ብላችሁ ነው። ያ ስለሆነ ደግሞ እነሱ ሀገራቸው ላይ ይሸቅሉበት። እኛ እኮ ለምሳሌ 10 ዓመት፣ 15 ዓመት፣ 13 ዓመት የሆናቸው አሉ። የዚህ ስደት ላይ የኖሩ እህቶቼ አሉ። ቤት የሚባል ነገር የላቸውም። መኪናውን ተውትና ማለትም ነው። እነሱ አመት ባልሞላ ጊዜ ውስጥ ነው መኪና አላቸው። ራሳቸውን እንትን ብለዋል። ቤተሰቦቻቸውን ቀይረዋል። ሀገራቸው ላይ ሆነው ማለትም ነው። እና ይሄ ደግሞ ምንድን ነው? ስለሰሩ ነው ያገኙት። እንደዚህ ካላሽቃበጡ ማን ያያቸዋል? እንደዚህ እኮ normal ቪዲዮ ይዘው ቢመጡ ማን እንዲህ ዞር ብሎ ያያቸዋል? ዞር ብሎ እኮ የሚያያቸው የለም። የምር ማንም አያቸውም። የእኛ ሰው ማሽቃበጥን ይወዳል፣ ውሸትን ይወዳል፣ ውሸትን ያነግሳል። ውሸትን ስለሚያነግስ በቃ ያንን ሰው የእኛን ሰው የግድ በቃ እሱ የሚወደውን ነገር እየሰሩ ማሳመን መቻል አለባቸው። መጥፎ እንደሆነ ጥሩ ነገር እንዳልሆነ እኮ ጠንቅቀው ያውቃሉ። ግን ጥሩ ነገር ቢሰሩ የሚያያቸው የለም። አንድ ሰው እስኪ ለእርዳታ ወይም ደግሞ የሆነ ሰው እንትን ብለዋል፣ ተጎድቷል፣ እንርዳው ብለው ቢመጡ ቪዲዮ ማንም አያይላቸውም። ግን እንደዚህ ምናምን እንደዚህ ብላ ምናምን ቢመጡ፣ በቃ እሷ ጥላው ሄደች፣ እኔ እንደዚህ ሆንኩ፣ ሌላ አፈቀርኩ ምናምን ብሎ ቢመጣ ግን over ነው የሚታይለት። እና ትቀልዳላችሁ እንዴ? በዶላር እኮ ቀልድ የለም። ያኔ እኔ ድራማም ቢሆን ጥሩ ነው እያልኳቸው አይደለም፣ ጥሩ አይደለም። እኔ ከክብሬ ምንም የሚብስ ነገር የለም። ክብሬን ዝቅ አርጌ የማገኘው እንትን ጥንቅር ብሎ ጥንቅር ይበል ማለትም ነው። እናንተ ላባችሁን አንጠባጥባችሁ የምታገኙ ትልቅ እንትን ነው። ስለዚህ እነሱ ደግሞ ወደው ፈቅደው ነው እንትን የሚሉት። የሆነ ነገር ተደርጎበት ነው ምናምን የምትሉት ሰዎች ወደ ራሳችሁ ተመለሱ፣ ስለ ራሳችሁ አስቡ እላለሁኝ ማለትም ነው። እና አይከፈልበትም። Subscribe እያረጋችሁኝ subscribe ያረጋችሁኝ እህት ወንድሞቼ ደግሞ ከልብ ነው ማመሰግናችሁ። ለምትሰጡኝ ሀሳብ አስተያየትም ከልብ አመሰግናለሁ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።